ሰላም ጤና ይስጥልን የጊዮን ዜና ቤተሰቦች፣ ግንቦት 25 ዕለተ እሁድ አጫጭር መረጃዎችን እነሆ። የሰሜን አቸፈሯ ሊበን በፋኖ ቁጥጥር ስር ገብታለች። የአማራ ፋኖ በጎጃም ቢትወደድ አያሌው ክፍለ ጦር በኮሎኔል ጌታሁን እየተመራ በአራዊት ሰራዊቱ 99ኛ ክፍለ ጦር በድል ላይ ተረማምደው የሰሜን አቸፈሯን የሊበን ከተማን ነጻ አውጥተዋታል። በምንጃር ታምር ተሰርቷል። በሸዋ በምንጃር ሸንኮራ ወረዳ በአልጭ በምትባል ከተማ ፋኖቻችን የአራዊት ሰራዊትን ካምፖ በድንገት በመክበብ በፈጸሙት ኦፕሬሽን አራዊት ሰራዊቱ እንደ ቄጤማ መጎዝጎዙም ታውቋል። በአዲስ ቅዳም ድማማ በሚባል ቦታ የኤፍሬም አጥናፉ ብርጌድ እጅግ በጣም በርካታ ቁጥር ያለውን አራዊት ሰራዊት ሙትና ቁስለኛ አድርገውታል። በተመሳሳይ በምዕራብ በለሳ ምን ሆነ? ከሰዓታት በፊት ምዕራብ በለሳ ወረዳ አርባያ ከተማ አስተዳደር በሚገኘው የመከላከያ ጊዜያዊ ካምፕ ላይ የፋኖ ኃይሎች ጥቃት መክፈታቸውን ተከትሎ ከባድ ውጊያ ተቀስቅሷል። ግንቦት 25 2016 ዓ.ም የዘልቃ የገባው የአገዛዙ ሰራዊት ሶስት መኪና ሬሳ ጭኖ የተረፈውን ኃይል ይዞ ፈርጥጧል። የመንዝና አካባቢ ኮማንድ ፖስት አገዛዙ አመራር ሻምበል አግደው ከግብረ አበሮቹ ጋር ተደምስሷል። ትላንት አዊ ዞን ውስጥ ወደምትገኘው ችባ ችባሳ በሶስት አቅጣጫ የገባው የአገዛዙ ሰራዊት ሙሉ ለሙሉ ተሰልቅጦ ቀርቷል። በትናንትናው ዕለት የወሎ ዞን ዋና ጸጥታ ኃላፊ በጀግኖቹ እርምጃ ተወስዶበታል። በተጨማሪም በርካታ የዞኑ የጸጥታ ኃላፊዎች በቁጥጥር ስር ውለዋል። መቀመጫቸውን ቲሊሊ አድርገው ከቲሊሊ እስከ ኮሶበር ባለው ቀጠና ውስጥ መረጃ በማነፍነፍ የፋኖ እንቅስቃሴን የሚሰልሉ ሁለት ያገዛዙ መረጃና ደህንነት ሰዎች በትናንትናው ዕለት ቲሊሊ ከተማ ላይ በጀግኖች እርምጃ ተወስዶባቸዋል። የሰሜን ሸዋ ዞን ኤፍራታና ግድም ወረዳ ዋና አስተዳዳሪ ዛሬ ሌሊት በቆንጆቹ ተሞሽሮ አድሯል። እስከ ወዲያኛው ተሸኝቷል። በትናንትናው ዕለት በወለጋ ሆሮ ጉዱሩ የአገዛዙ ሰራዊት በአማራ ተወላጆች ላይ ከባድ የማጥቃት ሙከራ ቢያደርግም የጀግኖቹን ክንድ መቋቋም አቅቶት ምሱን አግኝቶ ወደ ኋላ እንዲያፈገፍግ ተደርጓል። በዚህም ብዙ ሰብአዊ ጉዳት ደርሷል። ጎንደር አይምባ ላይ ፋኖ ጀብድ ሰርቷል። በአማራ ፋኖ ጎንደር እዝ ምንም አይነት እንቅስቃሴ እንዳይደረግ እገዳ መጣሉ ይታወቃል። ይህን አልቀበልም ያለ አንድ ስግብግብ በመከላከያ ታጅቦ ወደ መተማ ሲጓዝ አይንባ አካባቢ አይሸሽም ብርጌድ እርምጃ ወስዶበታል። በሌላ በኩል እዙ ዛሬም አርባያ በለሳ ወረዳን ለማስለቀቅ ውጊያ እያደረገም ነው። በይፋት ቀጠና የኤፍራታ ግድም ወረዳ አስተዳዳሪ ግንቦት 24 2016 ዓመተ ምህረት በመኖሪያ ቤቱ ጥቃት ተከፍቶ ነው እስከ ወዲያኛው የተሸኘው። በጎጃም በቢቸና ከተማ አቅራቢያ ዛሬ ረፋድ ውጊያ ሲደረግ እንደነበር ታውቋል። ውጊያ የተደረገባቸው ዛምብራ፣ በቆል፣ ወባላት፣ ቆቅኋና ተስካረ ማርያም ናቸው የሚሉት የዓይን እማኞች የመንግስት ኃይሎች አካባቢውን ከሚንቀሳቀሱበት የደጀን ዛምብራ የፋኖ ብርጌድ፣ እነማይ በላይ ዘለቀ የፋኖ ብርጌድ እና ዲቢሳ ሻለቃ ጋር ነው ብለዋል። በጥቅሉ ሰከላ፣ አዲስ ቅዳም፣ ዱርቤቴ፣ አማሬት፣ ዳንግላ ፋኖ የጠላትን ኃይል ሙትና ቁስለኛ አድርጎታል። የዕለቱ መረጃዎች እነኝህን ይመስሉ ነበር።